የካታኮምቦ ሰማዕት። የክርስቲያን ሚስጥር። ወጣቱ መኮንን ስሙ በሰዎች ዘንድ የፈጠረውን ድንጋጤ በማየቱ እጅግ ተደነቀ። ለምን በፍርሃት ትንቀጠቀጣላችሁ? ይህ ሁሉ ድንጋጤ በእኔ ምክንያት ነው? ሆኖሪዮስም ከድንጋጤው ፋታ ሳያገኝ እንዲህ አለ። ምንም እንኳን ወደዚህ ስፍራ እንድንሰደድ ብንገደድም ከከተማይቱ ጋር የዘወትር ግንኙነት አለን። እኛን ፈልጎ ለመያዝና ለማሳደድ ብርቱ የሆነ ጥረት ማድረግ እንደተጀመረ ሰምተናል። ይህንንም ተግባር እንዲፈጽም የተሾመው ማርሴሉስ የተባለው የቄሳር መኮንን መሆኑን ተረድተናል። የጠላቶቻችን አውራ የሆነው ይኸው በመካከላችን ትገኛለህ። ታዲያ ፍርሃትና ድንጋጤ ይብዛብን። እንዲያው ለመሆኑ ልታጠፋን እዚህ ድረስ ለምን መጣ? ማርሴሉስም ምንም እንኳን የጠላቶቻችሁ አውራ ብሆንም እኔን ለመፍራት ምንም ምክንያት የላችሁም ሲል ተናገረ። አሁን ያለሁት ከስልጣናችሁ ስር ነው። እዚህ ልታስሩኝ ብትሹ የማመልጥበት መንገድ የለኝም። ልትገድሉኝ ብትፈልጉ እንዴት አድርጌ ነፍሴን ማዳን እችላለሁ? እንደምታዩም በመካከላችሁ መውጫና መግቢያ የሌለኝ ሰው ሆኛለሁ። አሁን ያለሁበት ሁኔታ ብቻ እኔን መፍራት የሌለባችሁ መሆኑን ሊያረጋግጥላችሁ ይችላል። ሆኖሪዮስም ረጋ ባለ አኳኋን እንዲህ አለ። እርግጥ ነው አሁን ያልከው ሁሉ እውነት ነው። እኛ ካልረዳንህ በቀር ወደ መጣህበት ስፍራ መመለስ አትችልም። እንግዲያውስ የምነግራችሁን ነገር አድምጡኝ። እንደምታዩኝ የሮም ወታደር ነኝ። ትውልዴም በስፓኝ ሀገር ነው። አስተዳደጌ በስርዓትና በግብረ ገብ የታነጸ በመሆኑ ከሕፃንነቴ ጀምሮ አማልክትን መፍራትና የሚፈለግብኝን ግዴታ መፈጸም ተምሬያለሁ። ብዙ ሀገሮችን ተዘዋውሬ አይቻለሁ። እስከ ዛሬ አብዛኛውን ጊዜን ያሳለፍኩት በወታደርነት አገልግሎት ላይ ነው። ዳሩ ግን እስከ ዛሬ ስኖር የሃይማኖትን ነገር ችላ ብዬ አላውቅም። ትርፍ ጊዜን የማሳልፈው የግሪክና የሮምን ፍልስፍና በማጥናት ነው። ይህም ጥናቴ እታመንባቸው የነበሩትን ከራሴ እንኳን የማይሻሉትን አማልክቶቻችንን እርግፍ አድርጎ ወደ መተው አድርሶኛል። ከፕላቶና ከሲሴሮ የአንድ ከፍተኛ አምላክን መኖርና ለእርሱም መታዘዝ እንዳለብኝ ተረድቻለሁ። ይህንን አምላክ በሚገባ ላውቀው የምችለው እንዴት አድርጌ ነው? እንዴትስ አድርጌ ልታዘዝለት እችላለሁ? ከሞት በኋላ የሚደርስብኝ ጭንቀት ነው ወይስ ደስታ? ፈላስፎች ከሞት በኋላ ያለውን ሕይወት ድንቅ በሆነ ቃላት ያስረዳሉ። እንደኔ ያለ ተራ ሰው ግን ሚስጥሩን ሊደርስበት አይችልም። ከልብ የምመኘው የዚህን ሁሉ ሚስጥር አጣርቼ ለማወቅ ነው። በየጊዜው የምጠይቃቸው ካህናቶችን ምንም ነገር ሊያስረዱኝ አልቻሉም። እነርሱ ሲፈጽሙ የሚታዩት ራሳቸው እንኳን የማያምኑባቸውን አሮጌ ወጎችና ስርዓቶችን ነው። የጥንቱ ሃይማኖት ሙሉ ሆኗል። ሰዎችም ስለ እነርሱ ግድ የላቸውም። በተዘዋወርኩባቸው አገሮች ሁሉ የክርስቶስን ወሬ ሰምቻለሁ። የምኖረው በወታደሮች ሰፈር በመሆኑ ከእነርሱ ጋር ተገናኝቶ የመነጋገር ዕድል እስከ ዛሬ ድረስ አላጋጠመኝም። እኔም እስከ ቅርብ ጊዜ ድረስ ሁኔታቸውን ለመረዳት ሆን ብዬ አልተነሳሁም። ስለ ክርስቲያኖች የሰማሁት የግብረ ገብነት እጦት ነው። ነውር የሆነ እርኩሰት፣ አጥፊ የሆነ ትምህርት፣ ብቻ ብዙ ብዙ ሰምቻለሁ። እኔም እስከ ቅርብ ጊዜ ድረስ የሰማሁትን ወሬ ሁሉ እንደ እውነት አድርጌ እቆጥር ነበር። በቅርብ ቀን ኮሎሲየም እየተባለ በሚጠራ የስፖርት አደባባይ ውስጥ ገብቼ ነበር። እዚያ ውስጥ ሳለሁ ለመጀመሪያ ጊዜ ስለ ክርስቲያኖች ጥቂት መረዳት ጀመርኩ። ማከር የተባለው ፍርሃት ምን እንደሆነ የማያውቀው ተዋጊ ስህተት መስሎ የታየውን ነገር ከማድረግ ይልቅ ሕይወትን አሳልፎ መስጠትን እንደመረጠ አየሁ። ከዚህ ሁሉ ይልቅ አንድ በዕድሜ የገፋ ሽማግሌ የሞትን ወንዝ በደስታና በፈገግታ ሲሻገር አየሁ። ወጣቶች ልጃገረዶች የድል መዝሙር በመዘመር ራሳቸውን ለአውሬዎች ሲሰጡ የዓይን ምስክር ነበርኩ። ለእርሱ ለወደደን ከኃጢአታችንም በደሙ ላጠበን። የማርሴሉስ ንግግር በአድማጮቹ ዘንድ ልዩ የሆነ ስሜት ፈጠረ። ዓይኖቻቸው በናፍቆትና በደስታ በሩ። የማከርን ስም ባነሳ ጊዜ ሁሉም ምስጢር ባለው ፈገግታ ተጠቃቀሱ። ስለ ሽማግሌው ሞት ሲያወራ ሆኖሪዮስ ወደ ምድር አቀረቀረ። ስለ ወጣቶቹ ልጃገረዶች ሲናገር የሁሉም ዓይኖች በእንባ ረጠቡ። በሕይወቴ ለመጀመሪያ ጊዜ ሞት ሲሸነፍ አየሁ። በጦር ሜዳ ላይ ማንኛውም ወታደር ከኔ ጭምር በቆራጥነት መሞት ወታደር የሆነ ሁሉ ግዴታው ነው። ዳሩ ግን ሲሞቱ ያየኋቸው ክርስቲያኖች በመሞታቸው ሲደሰቱ ነው። ከእነርሱ ውስጥ ግን አንድም ወታደር አልነበረም።
ያንን አስደናቂ ቆራጥነትን ካሳዩ መካከል አብዛኞቹ ወጣቶች ነበሩ። ከዚያን ቀን ወዲህ በሐሳቤ ውስጥ ሌላ ነገር አልገባም። የወደዳችሁ ማን ነው? ከኃጢአታችሁ የሚያጥባችሁስ ማን ነው? ያን የመሰለ ከፍተኛ ድፍረትና ተስፋ በውስጣችሁ እንዲነግስ ያደረገ ማን ነው? እንዲህ ደጋግፎ እንድትጸኑ የሚያደርጋችሁስ ምን አይነት እጅ ነው? ከጥቂት ጊዜ በፊትስ ትጸልዩ የነበረው ለማን ነበር? እንደምታውቁት የበታቾቼን ልኬ እንዳጠፋችሁ ተሹሜያለሁ። መጀመሪያ ጊዜ ግን ስለ እናንተ በሚገባ ለማወቅ ምኞቴ ነው። የታላቁን አምላክ ስም ጠርቼ ይህ የአሁኑ ጉብኝቴ ክፉ ነገር ሊያስከትልባችሁ እንደማይችል እምልላችኋለሁ። እንግዲህ የክርስትናን ምስጢር ምን እንደሆነ አስረዱኝ። ሆኖሪዮስም የሚከተሉትን ቃላት ለማርሴሎስ ተናገረ።
አሁን የተናገርከው ሁሉ ከቅን ልብ የመነጨ እውነተኛ ቃል ነው። በንግግርህም የስለላና የጠላትነት ምኞት እንደሌለህና ከብዙ ጊዜ ጀምሮ ልብህ ይመኘው የነበረውን የእውነት ነገር እንድትረዳ ወደዚህ ስፍራ የመራህ መንፈስ ቅዱስ ራሱ መሆኑን ለመረዳት ችያለሁ። ወደ ክርስቶስ የሚመጣ ሁሉ ከበር እንዲመለስ አይደረግም። ስለዚህ ልትደሰት ይገባሃል። እዚህ ውስጥ ያያቸው ወንዶችም ሆኑ ሴቶች ንብረታቸውን፣ ወዳጆቻቸውን፣ የነበራቸውን ክብርና ሀብት እርግፍ አድርገው ትተው ለክርስቶስ ሲሉ በረሃብና በፍርሃት በጭንቀት ለመኖር የመጡ ናቸው። ሕይወታቸውን እንኳን ከምንም አይቆጥሯትም። ማንኛውንም ነገር ለእርሱ ለወደደን መሥዋዕት አድርገዋል። ማርሴሉስ ሆይ፣ ይህንን ሁሉም ለማድረግ የሚያስችል ከፍተኛ ስልጣን ሳይኖር አይቀርም ያልከው እውነት ነው። ይህንን ሁሉ ለማድረግ ያደረሰን የጭፈና እምነት ወይም ማታለል ወይም ከነፈሰው ጋር የመንፈስ ፍላጎት አይደለም። ይህንን ሁሉ ለማድረግ የሚገፋፋን ስለ እውነት ያለን እውቀትና ሕያው የሆነውን አምላክ ከልብ ስለምናፈቅር ነው። ዕድሜህን ሁሉ ትፈልገው የነበረው አንድ ብርቅ የሆነ መዝገብ ነው። ይህንንም በእያንዳንዱ ሰው ልብ ውስጥ ሊኖር የሚችለውን ከፍ ያለ ዋጋ ያለውን መዝገብ ጠቅላላው ዓለም እንኳን ሊሰጥ አይችልም። ሕይወታችን ይህን በመሰለው አሰቃቂ ስፍራ ውስጥ እንዲወሰን ቢገደድም እንኳን ደስታ ተለይቶት አያውቅም። የሞታችን ጊዜ ሲደርስ በደስታ ሞታችንን እንቀበላለን። ስለ ከፍተኛው አምላክ በሚገባ ለማወቅ እፈልጋለሁ ብለሃል። ይህ ከፍተኛ የምትለው አምላክ በእኛ ሃይማኖት በክርስቶስ አማካኝነት ራሱን ለሰዎች ገልጧል። እርሱ ለታላቅነቱና ለስልጣኑ ብቻ ሳይሆን ለፍቅርና ለምሕረቱ ወሰን የሌለው አምላክ ነው። ሃይማኖታችንም ወደ እርሱ እንድንጠጋ ስለሚያደርገን እርሱ ከልብ የሆነ ወዳጃችን፣ መሪያችን፣ መጽናኛችን፣ ተስፋችን፣ ፈጣሪያችን፣ ተበዢያችንና የአሁኑንም ሆነ የዘላለም አዳኛችን ነው። ስለ ዘላለም ሕይወት የማወቅ ፍላጎት እንዳለ ገልጸሃል። ቅዱሳን መጻሕፍቶቻችን ስለዚህ ጉዳይ በሰፊው ያስረዳሉ። በእግዚአብሔር ልጅ በኢየሱስ ክርስቶስ በማመን ምድራዊውን ኑሯችንን አምላክን በማገልገል ያሳለፍን እንደሆነ የዘላለም ብፅዕና ባለበት በመንግሥተ ሰማያት ከእርሱ ጋር አብረን እንደምንኖር ያስረዱናል። በምድራዊ ሕይወታችን አምላካችንን የምናስደስትበትን መንገድ በማስረዳት ከዚህ ሕይወት በኋላ እንዴት አድርገን እንደምንወድሰው ያሳዩናል። ምዕመናን የሆኑ ሁሉ ሞትን እንደ መቅሰፍት አይመለከቱትም። ሞት ከዚህ ዓለም ወደ ዘላለም ሕይወት የሚያሸጋግር ድልድይ መሆኑን ቅዱሳን መጻሕፍቶቻችን ያስረዳሉ። በዚህ ዓለም ጭንቀት ውስጥ ከመኖር ይልቅ የወደደና ራሱን ስለ እኛ የሰጠው ወዳለበት መሻገር የተሻለ ነው።
ማርሴሉስም እንባውን እያፈሰሰ እንዲህ አለ። የምትለው ሁሉ ልቤን ነክቶታል። እባክህ ጨምር አስረዳኝ። እስከ ዛሬ ስናፍቀው የነበረውና ከፍተኛውን አምላክ እንዲገልጽልኝ እለምነው የነበረው ይህንኑ ነበር። ልቤ ይመኘው የነበረው ምስጢር ሁሉ በእጆችህ ውስጥ መኖሩ ይሰማኛል። ሞቴም ሽረቴም የሚለየው ዛሬ በመሆኑ ነገ ዛሬ ሳትል ማንኛውንም ነገር ግልጽ አድርገህ እንድትነግረኝ እለምንሃለሁ። በእውነት ይህንን ሁሉ ነገር እውነተኛው አምላክ ለሰዎች ሁሉ መግለጹን እስከ ዛሬ ሳላውቅ እኖር ነበር ማለት ነውን? ይህን ሁሉ ቆመው ይሰሙ የነበሩ ክርስቲያኖች ዓይኖች በደስታ እንባን አዘሉ።
ሆኖሪዮስም የምስጋናና የደስታ ድምፅ አሰማ። አንድ የብራና ጥቅል በጥንቃቄ አውጥቶ እንዲህ አለ።
ወጣቱ መኮንን ሆይ፣ ለሰዎች ሰላምና ደስታ ሊሰጥ የሚችለው አምላካዊ ቃል እዚህ ውስጥ ተመዝግቦ ይገኛል። ለነፍሳችን የሚያስፈልጋት ነገር ሁሉ በዚህ ተጽፏል። እነዚህ ቅዱስ የሆኑ አምላካዊ ቃላት የትም ስፍራ ሊገኙ የማይችሉ ምስጢርን የያዙ ናቸው። ይህም ጽሑፍ ተመርምሮና ተጠልቆ የማያልቅ የእውቀት ውቅያኖስ ነው።
ሆኖሪዮስም መጽሐፉን ገልጦ የኢየሱስን ታሪክ ለማርሴሎስ ማስረዳት ጀመረ። በኤደን ገነት ውስጥ በተሰጠው ተስፋ መሰረት አንድ የሰይጣንን ራስ የሚቀጠቅጥ መምጣቱን ለማወጅ በየጊዜው ተነስተው ስለነበሩት አያሌ ነቢያት፣ የእግዚአብሔር ምስጢር ጠባቂ ለመሆን ስለመረጡት እስራኤላውያን፣ በዘመኑ ሁሉ ስለተፈጸሙት አምላካዊ ታምራቶች በዝርዝር አስረዳው። ስለ ኢየሱስ ከድንግል ማርያም መወለድ፣ ስለ ሕፃንነቱ ለመጀመሪያ ጊዜ በገሃድ ስለመገለጡ፣ ስለ ተአምራቶቹ፣ ስለ ትምህርቱ ከማስረጃ ጋር አነበበለት። ከዚያ ቀጥሎ ክርስቶስ በሰዎች እጅ የደረሰበትን ውርደት፣ አሳልፎ መሰጠቱንና ወደ ፍርድ ሸንጎ መቅረቡን ነገረው። በመጨረሻም በመስቀል ላይ የደረሰበትን መሪር ሞት ታሪክ አነበበለት። ይህ ሁሉ ሲሆን ማርሴሎስ በተደቆሰ ልብ ታሪኩን ያዳምጥ ነበር። በሰማው ሁሉ ልቡ ተነካ፣ አእምሮም እየበራለት ሄደ። ከሰው ኃጢአት ጋር ግንኙነት የሌለው የእግዚአብሔር ቅድስና፣ አጥፊን ያጣ ቅጣት የማያልፈው ትክክለኛነቱ፣ ብዙ ነገር ለማለፍ የሚችለው ትዕግስቱ፣ ለሰዎች ሁሉ ከገቡበት አበሳ የሚወጡበትን መውጫ መንገድ ማዘጋጀቱ፣ አንድ ልጁን ቤዛ አድርጎ እስከ መስጠት ያደረሰው ግሩም የሆነ ፍቅሩ፣ በፍቅሩም ምክንያት ራሱን ለሰዎች ደህንነት መስዋዕት አድርጎ መስጠቱ፣ እነኚህና እነኚህን የመሳሰሉ ክርስቲያናዊ ምስጢራት ለማርሴሎስ እየተብራሩለት ሄዱ። ሆኖሪዮስ በመጨረሻ ክርስቶስ ያሰማውን አምላኬ አምላኬ ለምን ተውከኝ የሚለውን ቃል ተፈጸመ ከሚለው የድል ድምፅ ጋር ባነበበበት ጊዜ ማርሴሉስ ስቅስቅ ብሎ አለቀሰ። ሆኖሪዮስም እምባ ባቀረሩ ዓይኖቹ ቀና ብሎ ቢመለከት ጎበዙ መኮንን አቀርቅሮ እንባውን ሲያፈሳየው እየተንቀሳቀሰም በቃኝ በቃኝ፣ ጥቂት ጊዜ ስለ እርሱ ስለ ክርስቶስ የማስብበት ጊዜ ስጠኝ አለ። ለእርሱ ለወደደን ከኃጢአታችንም በደሙ ላጠበን። ማርሴሉስም ፊቱን በእጆቹ ላይ ድፍት አድርጎ ሆኖሪዮስም ዓይኖቹን ወደ ሰማይ አቅንቶ ጸለዩ። ሁለቱም ብቻቸውን ነበሩ። አብረዋቸው የነበሩት ሁሉ አንድ በአንድ ወደ የስፍራቸው ተሰማርተው ነበር። የአንድ አነስተኛ ጧፍ የብርሃን ጭላንጭል ይታይ ነበር። ሁለቱም አንዳች ቃል ሳይተነፍሱ ብዙ ጊዜ አለፈ። ማርሴሉስ ራሱን አቅንቶ ቅዱሱን ከገደሉት ሰዎች እንዳንዱ መሆኔ ተሰምቶኛል። ከዚያ ከሕይወት ቃል እባክህ ጨምረህ አንብብልኝ አለ። ሆኖሪዮስም ስለ ጌታ ስቅለት፣ ስለ ቀብሩ፣ በሦስተኛው ቀን ከሞት ስለመነሳቱ፣ በአብ ቀኝ ለመቀመጥ ወደ ሰማይ ስለማረጉ፣ ስለ መንፈስ ቅዱስ በምዕመናን ላይ መውረድ፣ ለክርስቶስ ክብር ከኃጢአታቸው በንስሐ ለሚመለሱ ሁሉ ክርስቶስን በመግለጥ ስለሚፈጽመው ግሩም ስለሆነው ስራው አነበበለት። ሆኖሪዮስም ንባቡን በዚህ ላይ አላቆመም። የማርሴሎስ ነፍስ ሰላምን የምትቀዳጅበትን መንገድ በማብራራት ኢየሱስ ኃጢአተኞችን ወደ እኔ ኑ ሲል ያቀረበላቸውን ጥሪ፣ እርሱን እንደ ግል መድኃኒታቸው ለሚቀበሉ ሁሉ የዘላለም ሕይወት ተስፋ የሰጣቸው መሆኑን አስረዳው። ስለ አዲሱ ልደት፣ ስለ አዲሱ ሕይወት፣ ስለ ክርስቶስ ዳግመኛ መምጣት አነበበለት። ማርሴሉስም ይህን ሁሉ ከሰማ በኋላ እንዲህ አለ። ይህ በእውነት የእግዚአብሔር ቃል ነው። ይህ በእውነት ከሰማይ የወረደ ድምፅ ነው። የሰማሁት ሁሉ ልቤን ነክቶታል። በዚህም የሰማሁት እውነት መሆኑን ተረድቻለሁ። ዓይኖቼ ሁሉ ጠርተዋል። ራሴን ለማወቅ ችያለሁ። ከዚህ ቀደም ራሴን እንደ ጻድቅ ቆጥር ነበር። አሁን የተገለጸልኝ ብርሃን ራሴን ስመረምረው በቅዱሱ ፊት ጎስቋላ ኃጢአተኛ መሆኔን ተገንዝቤያለሁ። በትቢያ ውስጥ ከመንከባለል በቀር በቅዱሱ ፊት መቆም የማይገባኝ ኃጢአተኛና ወንጀለኛ ነኝ። እንዴት አድርጌ መዳን እችላለሁ?
ክርስቶስ ኢየሱስ የመጣው የጠፉትን ሊያድንና ሊፈልግ ነው።
እንዴት አድርጌ ልቀበለው እችላለሁ?
እኛ የምናውጀው የእውነት ቃል በአፍህ በልብህም ቀርቦልሃል። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናል።
ማድረግ የሚገባኝ ምንም ነገር የለም።
ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከሥራ አይደለም። የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው።
ማቅረብ የሚገባኝ መስዋዕት የለም።
እርሱ ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ስለዚህ ፈጽሞ ሊያድናቸው ይችላል። ስለ እነርሱም ሊማልድ ዘወትር በሕይወት ይኖራል።
ማርሴሉስም የሚገባኝ ከሆነ ቃሉን አስተምረኝ፣
ወደ እርሱም አሁኑኑ ምራኝ አለ።
በዚያ አነስተኛ የብርሃን ጭላንጭል በሚታይበት ስፍራ፣
በዛ ፍጹም የሆነ ጸጥታ በነገሰበት ክፍል ውስጥ
ሆኖሪዮስ ለጸሎት ተንበረከከ። ማርሴሉስም አጠገቡ ድፍት አለ። ሆኖሪዮስ ጸሎቱን በሚያደርስበት ጊዜ
ማርሴሉስ ሐሳቡ ሁሉ ወደ ሰማያት የሄደ መሰለው። ከሆኖሪዮስ አንደበት የሚመነጩትን ቃላት እንደ ራሱ ቃላት አድርጎ ቆጠራቸው። በሆኖሪዮስ አፍ ጭንቀቱን በሚገባ ለጌታ የሚያመለክት መሆኑ ተሰማው። በመጨረሻም የእርሱ ፍላጎት እየበረታ ሄደ።
እውነተኛ እምነት በልቡ ውስጥ ስር መስደድ ጀመረ። አንደበቱም ተፈታ። የልቡንም ጭንቀት
ጌታ ሆይ አምናለሁ፣ አለማመኔንም እርዳ በሚሉት ቃላት ተገለጠ። በሰውና በእግዚአብሔር መካከል ያለው መካከለኛ ሰው የሆነ ክርስቶስ መሆኑን ተረዳ።
ኢየሱስ በሚቀጥሉት መስመሮች የተናገራቸውን ቃላት የእምነቱ መልህቅ አደረገ።
እውነት እውነት እላችኋለሁ ቃሌን የሚሰማ በላከኝም የሚያምን የዘላለም ሕይወት አለው፣ ወደ ፍርድ አይደርስም፣ ከሞት ወደ ሕይወት ተሻገረ እንጂ። እኔም ለበጎቼ የዘላለም ሕይወት እሰጣቸዋለሁ፣ ለዘላለም አይጠፋም፣ ከእጄ ማንም አይነጥቃቸውም።
እዚያው የተንበረከከበት ላይ እንዳሉ አያሌ ሰዓቶች አለፉ።
ከሞት ወደ ሕይወት የምትሻገር ነፍስ ውስጥ
የሚፈጸመውን ተአምር ማን ለመገመት ይችላል?
ፀሐይዋ ከዋሻው በላይ ባለው ምድር ላይ ብርሃን ሰጪ ጮራዋን ስትፈነጥቅ የማርሴሉስም ነፍስ በሰማያዊ ብርሃን ውስጥ ገብቶ ይደሰት ነበር። ሲናፍቀው የነበረውን ሁሉ አገኘ። የኃጢአት ሸክም ቀለለለት። በኢየሱስም ምክንያት በሚሰጠው የእግዚአብሔር ሰላም ልቡ ተሞላ። በክርስቶስ ወንድሞቹና እህቶቹ ከሆኑት ጋር በኅብረት የሚከተሉትን ቃላት ሊዘምር ቻለ። ለእርሱ ለወደደን፣ ከኃጢአታችንም በደሙ ላነጻን፣ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን።
የካታኮምቦ ሰማዕት ሳምንት ይቀጥላል።